ማንኛውም ሰው በሕይወት ሳለ ማሳካት የሚፈልገው ዓላማ ይኖራል። ለዚህ ዓላማ ግብ መምታት ደግሞ ቅድመ ዝግጅቱ በእውቀት፣ በልምድና ባለው አቅም መነሻነት ላይ ይመሰረታል። ወደ ስኬት የሚያደርገውም ጉዞ የአሸናፊነት ስነ ልቦና እንደሚባል የስነ ልቦና ሳይንሱ ያስረዳል። የአባታቸውን ታሪክ በመስማት ወደ ውትድርናው ዓለም የገቡት የ73 ዓመት አርበኛ የሆኑት አስማማው መከተ ወደ ውትድርና ለመግባት አባታቸው ይነግራቸው የነበረው ታሪክ መነሻ እንደሆናቸው ይናገራሉ።
አባቴ ከጣሊያን ጋራ ተዋግቶ ከመሰል ጓደኞቹ ጋራ ድል አድርጎ ተመለሰ። እኔ ልጁ በትምህርት ቤት ላይ እያለሁ አባቴ የሚነግረኝ ሁኔታ ስለ ሀገር ፍቅር ስሜት ነው። በዛን ጊዜ ከጣሊያን ጋር እንዴት እንደተዋጉ፣ መትረጌስና ጥሩምባ ሽጉጥ እንዴት እንደማረከ ሲነግረኝ ስሜቴ ሁሉ ይግላል በእውነት።
በአስመራ በተለያዩ ግንባሮች ላይ 10 ዓመታትን በውትድርና ያሳለፉት አርበኛ አስማማው በ1967 በገጠማቸው ቁስለት ወደ አዲስ አበባ መጥተው መከላከያን ተቀላቅለዋል። የፖለቲካ ትምህርታቸውን በመጀመርም ትዳር ቢመሰርቱም በድጋሚ ሙሽርነታቸውን ሳያጣጥሙ መዝመታቸውን ይናገራሉ።
የ8 ቀን ሚስት አግብቼ ነው ጥዬ የሄድኩት ወደ ጦር ግንባር። የሰይድ ባሬ ወራሪ ኃይል ወሰኔ አዋሽ ነው፣ ድንበሬ አዋሽ ነው እያለ ሲፎክር ስለነበረና ድሬዳዋን በሙሉ ተይዞ ነበር። በዛን ጊዜ የ96ኛ ብርጌድ ኃላፊ በመሆን ዘመትኩ። በአጭር ጊዜ ውስጥ የሰይድ ባሬን ጦር አከርካሪውን በጥሰን እንዲመለስ አድርገናል።
ኢትዮጵያውያን የዚህ የአሸናፊነት ስነ ልቦና ባለቤት ናቸው ከሚያስብላቸው ማሳያዎች ውስጥ የመላው ጥቁር ሕዝቦች ነጻነት የሆነው የአድዋ ድል መነሻ ነው የሚሉት ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በኮተቤ ሜትሮፖሊታን ዩኒቨርሲቲ የስነ ልቦና መምህሩ አቶ ትግሉ ናኖ፣ በቅርብ ጊዜም የታየው የአባይ ግድብ የውሃ ሙሌት ለኢትዮጵያውያን የአሸናፊነት ስነ ልቦና ባለቤትነት ትልቁ ማሳያ ነው ይላሉ።
ኢትዮጵያውያን የአባይ ግድብን፣ የህዳሴውን ግድብ የራሳቸው መብት ቢሆንም አታለሙም፣ የራሳችሁን ማድረግ አትችሉም የሚሉ ኃይሎች ባሉበት የመጀመሪያውን ዙር እንደዚሁ ሁለተኛውን ዙር ውሃ ሙሌት ሊሳካ ችሏል። እነዚህ ነገሮች ሁሉ ስናይ ኢትዮጵያውያን የማሸነፍ ስነ ልቦና አላቸው ሊያስብል የሚችሉ ነገሮች አሉ።
ይህንን የአሸናፊነት ስነ ልቦና አያት ቅድመ አያቶቻችን በተግባር ያሳዩን እኛም በቅብብሎሽ የምንወስደው በመሆኑ በየዘመናችን የዚህ ስነ ልቦና ባለቤትነትን በመውሰድ የራሳችንን ታሪክ ለመድገም የሚያስችል ጉልበትም ይሰጣል ሲሉ የስነ ልቦና መምህሩ ይናገራሉ።
ከልጅነታችን ጀምረን እያደግን በመጣን የሰማናቸው፣ ያነበብናቸውና ሲነገሩን የነበሩ ታሪኮችና ጀብዶች እና ተመሳሳይ አይነት commitment እና ተመሳሳይ አይነት ወኔ እንዲኖረን በማድረጉ እያንዳንዱ ትውልድ በየዘመኑ አዲስ ታሪክና አዲስ ነገር ለመፈጸም የበፊቱን ጥንካሬ እያጣቀሰ ወደፊት የመንደርደር ነገር ያመጣል።
ኢትዮጵያውያን የበርካታ ሀገር በቀል እውቀቶች ባለቤት ናት የሚሉት የስነ ልቦና መምህሩ አቶ ትግሉ፣ አሁን ላይ በሀገሪቱ እየታየ ላለው ግጭቶች ለመፍታትም እነዚህን እውቀቶች በሳይንስ በማስደገፍ የአሸናፊነት ስነ ልቦናችንን ማሳደግ፣ ህብረተሰባዊ አንድነታችንን ማጠናከር ይገባል ብለዋል።
ኢትዮጵያ ብዙ የባህል የግጭት የሚፈታባቸው የባህል ስርዓቶች፣ አገር በቀል እውቀቶችና ብዙ ጥበባቶች ያሏት ሀገር ናት። እነዚህን ነገሮች ከሳይንሱ ጋር እያዋሃድን ህብረተሰቡን የማስተባበርና ግጭቶችን በሚፈጠሩበት ጊዜ በጋራ ተነጋግሮ የመፍታት ባህሎችን እያዳበርን ውስጣዊ ጉዳዮችን እየፈታን እና መደማመጡ የምንፈጥር ከሆነ ችግሮቹ መፈታት የሚችሉ ናቸው።
በሀገር ጉዳይ ሁሉም ኢትዮጵያዊ ጨርቄን ማቄን ሳይል የሚነሳ መሆኑን በየዘመኑ ለማየት መቻሉን የስነ ልቦና መምህሩ ተናግረዋል።